በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንሴፎ ትንሣኤ ሙታን ወሕይወት ዘይመጽእ ለዓለመ ዓለም። የሙታንን መነሳት ተስፋ እናደርጋለን። የተከበራችሁ ወንድሞች ዲያቆናት፣ አባቶችና እናቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ የፈቀደልን አሸናፊ ስሙ አምላካችን ለዘላለም የተመሰገነ ይሁን። እንግዲህ አሁንም ያለንበት ወቅት የትንሣኤ ወቅት ስለሆነ ከሳምንት በኋላ ደግሞ አምላካችን ከተነሳ በኋላ በስንተኛው ቀን አረገ እንላለን? በ40ኛው ቀን አረገ እንላለን። ስለዚህ ወደ ዕርገቱ እንሄዳለን። ከዛ ደግሞ ጰራቅሊጦስ እያልን ደግሞ እንማራለን እና እንግዲህ አንዱ የሃይማኖታችን መሰረት የምንለው ከአዕማደ ምስጢራት አንዱ ብዙዎችም የተሰናከሉበት፣ ዛሬ ብዙዎችም እየጠፉ ያለበት፣ እንደገና ደግሞ ሰለስቱ ምዕት የደነገጉልን፣ ስርዓት የሰሩልን፣ እንድንጸልየው እንድናምነው ያስተማሩን የሃይማኖት ጸሎት ቅድምም ጸልየነዋል። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን እያልን እንጸልያለን ሁልጊዜ አይደል? እንግዲህ የዘውትር ጸሎት የምንጸልይ ከሆነ የዘውትር ጸሎት ላይ ያለው አንዱ ትምህርትም ጸሎትም እምነትም የሆነው አባቶቻችን ያስቀምጡልን ቃለ እግዚአብሔር ይሄ ነው። ይሄኛው አባቶቻችን ሰለስቱ ምዕት ሲያስቀምጡ እንግዲህ የምንጸልያቸውን ጸሎቶች ሁሉ በ3ኛው መቶ ክፍለ ዘመን አካባቢ፣ ምክንያቱም በሐዋርያት ዘመን አምላካችን ኢየሱስ ክርስቶስ እንዲጸልዩ ያስተማራቸው የጸሎት የልመና እግዚአብሔር ጋር የሚነጋገሩበት ዋናው መንገድ ምን ነበረ? ጸሎታቸው ምን ነበር? ያስተማራቸው እንዲህ ብላችሁ ጸልዩ ብሎ ያስተማረውን ዛሬ ሁላችንም አባታችን ሆይ እያልን የምንጸልየው ጸሎት ነው። ከዛ በኋላ ግን ቤተክርስቲያን እየሰፋች ስትሄድ የሰው ልጆች ክርስትናን እያወቁ በዛው መጠን ደግሞ ሰይጣን የራሱን ሰዎች፣ ምክንያቱም ከአዳም ጋር ጠላትነቱ እስከ መጨረሻ ነው፣ ወደፊትም ድረስ ስለሆነ ጠላትነት ስላለው የአዳምን ዘር ለማጥፋት የአዳምን ዘር ለማሳሳት ስራው ስለሆነ በሰዎችም እያደረ ከሃይማኖት ከእግዚአብሔር ይለይ ነበር። በዚህ ሰዓት እነዚህ ሰለስቱ ምዕት የሚባሉት ወይም 318ቱ ሊቃውንት፣ እነዚህ 318ቱ ሊቃውንት እንደ አንድ ቃል ተናጋሪ፣ እንደ አንድ ቃል አሳቢ፣ እንደ አንድ ልብ ሆነው የተገኙ ስለሆኑ እንጂ ሌሎችም አሉ። እና እነሱ የሰሩት ስርዓት ምንድን ነው? በወቅቱ የመጀመሪያው አርዮስ በሐዋርያት ሥራ ምዕራፍ 8 ላይ ያለውን ቃል ይዞ ያ ቃል ገደለው። መጽሐፍ ቅዱስ ላይ ያለ ጥሬ ቃል ይገላል። ወንጌሉ ይሄን የሚለው አይደል? ንባብ ይገላል፣ ትርጓሜ ግን ምን ያደርጋል? ያድናል። በስጋ ስለሚያነበው አርዮስ ፈቃደ እግዚአብሔርን ስለማይጠይቅ የእግዚአብሔር መንፈስ እንዲያስተምረው እግዚአብሔርን ወደሱ ስላልጋበዘ በሱ ፈቃደ ስጋ ብቻ፣ በሱ አመለካከት ብቻ፣ በሱ እውቀት ብቻ ያንን የእግዚአብሔርን ቃል ያነብ ነበርና የመንገዱ መጀመሪያ አደረገኝ የምትለዋን ቃል ብቻ ይዞ ብዙ ሕይወት እዛ ውስጥ እያለ በዚች ቃል ብቻ ተሰናከለ። በዚች ቃል ብቻ ጨለማ ውስጥ ገባ። በዚህ ቃል ብቻ ተወገዘ። በዚች አረፍተ ነገር ብቻ ዛሬ የሰይጣን አገልጋይ ወይም የከሃዲያን ምሳሌ ሆኖ አርዮስ ይጠራል። በመጀመሪያ በዚች ቃል አማካኝነት አምላካችን ኢየሱስ ክርስቶስን ከሰማያ ሰማያት ወርዶ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ እኛን ማዳኑን ያስተማረበትን የገለጠበትን እንደገናም ደግሞ የእግዚአብሔር አብ ቃሉ እሱ ስለሆነ የመንገዱ መጀመሪያ አደረገ ሲል ዓለምን እንኳን ሲፈጥር በቃሉ ነውና የአብና የመንፈስ ቅዱስ ቃላችን ኢየሱስ ክርስቶስ ስለሆነ እነዚህንና የስጋዌውን ነገር የተቀመጠውን ቃል አርዮስ ተሳሳተና አይ ወልድ አምላክ አይደለም ብሎ ተነሳ። ሎቱ ስብሐት ለአምላካችን ክብር ምስጋና ይገባዋል። ለአምላካችን ለኢየሱስ ክርስቶስ ጉልበት ሁሉ ይንበረከካል ይላልና አርዮስ ግን ክህደት በልቡ አኖረ። እንደገና በቃሉ ተናገረው፣ በሕይወቱ ይኖረው ጀመር። ከዛ በኋላ ደግሞ መንፈስ ሆነ። የአርዮስ ትምህርት መንፈስ ሆነ። ዛሬም እየሰራ ስለሆነ ለምን ከዛ በኋላ ሰይጣን ያሳድገውና በመንፈስነት በእያንዳንዱ ሰው ላይ እያደረ ወደ ክህደት ይወስዳል። አርዮስ ይህንን ክዶ ብዙ ክርክሮች አሉ፣ ወደዛ ውስጥ አንገባም። በመጀመሪያ በአርዮስ አማካኝነት ጉባኤ ተደረገ። ከዓለም ያሉ ክርስቲያኖች ማለት ነው። ኒቂያ በሚባለው ዛሬ አብዛኛው እነ ቁስጥንጥንያ እነ ኒቂያ ምን ብለን የምንጠራቸው በይበልጥ የክርስትና ጉባኤያት የተደረጉበት ሀገሮቹ አብዛኞቹ ግማሹ ሰልሟል፣ ግማሹ አሕዛብ ሆኗል። ሁለቱም ያው ሲደመር እንደዛ ነው እና በኒቂያ ከ2000 በላይ አባቶች ቢኖሩም 318ቱ ግን መንፈስ ቅዱስ ገልጾላቸው የአብን የወልድን የመንፈስ ቅዱስን አምላክነት በስም በግብር በአካል ሶስት መሆናቸውን ፈጣሪ በመሆን አንድ መሆናቸውን ዓለምን በማስገኘት ዓለምን በማሳለፍ አንድ መሆናቸውን እነዚህን ሁሉ ካስረገጡ በኋላ ወልድ ፍጡር ብሎ የተነሳውን አርዮስን ከነ ትምህርቱ አወገዙት። ክርክሩ፣ ንግግሩና እያንዳንዱ አርዮስ ያነሳውን እነሱ ምን እንደመለሱ ማን እንደመለሰ እያንዳንዱ በቤተክርስቲያን ታሪክ ላይ በየጊዜው የምንማረው ነው። ግን የምንጸልየው አሁን የምንጸልየው ጸሎት የሃይማኖት መሰረት የሃይማኖት ጸሎት እያለ ምክንያቱም እሱን አውቀን ስለሆነ እግዚአብሔር የምናመሰግነው። እግዚአብሔርን ሳናውቅ እግዚአብሔርን መለመን አንችልም። እግዚአብሔርን ሳንረዳ እግዚአብሔርን ይሄን አድርግልን ማለት አንችልም። የእግዚአብሔርን ባህሪያት ጠንቅቀን ማወቅ ባንችል እንኳን ስለማንችል ስለማንደርስበትም እንደ ፈቃዱ እንደ ቸርነቱ የገለጸልንን ባህሪውን አውቀን ከዛ በኋላ አምልኮታችንን በእግዚአብሔር ላይ እግዚአብሔርን አምነን ለእግዚአብሔር ተገዝተን የሚያስፈልገንን እንጠይቃለን፣ ከመላእክት ጋር እናመሰግነዋለን። ስለዚህ የሃይማኖት መሰረት ብለው በ325 ዓመተ ምህረት በኒቂያ ማንን አወገዙ? ማንን አወገዙ? አርዮስን ወልድ ፍጡር ብሎ ስለተነሳ። ይሄ ታሪኩ ረጅም ነው። እያንዳንዱ እንግዲህ ቤታችሁ ግቡና አንብቡት፣ ወይም ደግሞ መምህራንን እየጠየቅን እንረዳለን ሰፊ ስለሆነ። ከዛ በኋላ ደግሞ በ381 እንደዚሁ መንፈስ ቅዱስን ደግሞ ሕጹጽ የሚል መጣ። ከዛ በኋላ ደግሞ በ431 ዓመተ ምህረት እመቤታችንን የአምላክ እናት አይደለችም የሚል ደግሞ ተነሳ። መቅዶኒዎስ ተነሳ። እነዚህ ሁሉ እያወገዙ በ381 በ431 እነዚህን ሁሉ እያወገዙ ልክ እንዳወገዙ ምን ያደርጋሉ? የሃይማኖት መሰረት እያሉ ይጽፋሉ ማለት ነው። ለትውልዱ እያስተላለፉ ይሄዳሉ። በመጀመሪያ የአብ የወልድ የመንፈስ ቅዱስን በአንድ አምላክ እናምናለን ብለው አሁን እያልን የምንጸልየውን ከሰሩልን በኋላ ከዛ ደግሞ መቅዶኒዎስን ንስጥሮስን ካወገዙ በኋላ እያንዳንዳቸውን የመንፈስ ቅዱስን አምላክነት አስረግዘው በመንፈስ ቅዱስም እናምናለን ጌታ ማህያዊ እያሉ የሃይማኖት መሰረት መሆኑን የምንጸልየውን የምናውቀውን የምንማረውን ሰሩልን።
የእመቤታችንንም የአምላክ እናትነት የድነት ምክንያት መሆኗን ይሄንን ስራ ሰሩልን ማለት ነው። መጨረሻ ላይ በተለያየ ጊዜ መናፍቃን ቢነሱ መቼም የኛ የሃይማኖት መሰረት እግዚአብሔርን ብናምንም እግዚአብሔርን ብንከተልም ተስፋችን ምንድን ነው? ሞቶ መነሳት ነው። ለምን ሞት ባልነበረበት ሰዓት ሞት እንዲመጣ አባታችን አዳም የሰይጣን ምክር ሰማና ሞተ። ስለዚህ ሞት አለብንና መነሳት ደግሞ ግድ ያስፈልገናል ማለት ነው። እነዚህን አብን፣ ወልድን፣ መንፈስ ቅዱስን አምነን እመቤታችንን የአምላክ እናት መሆኗን አምነን እንደገና ደግሞ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እንዴት አድርጎ እንዳዳነን፣ እንዴት ትሕትና እንደሰራልን፣ ፍቅሩን እንዴት እንደገለጸልን ካመን በኋላ የሚቀጥለው ይህ ዓለም የሚያልፍ ስለሆነ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን። ተስፋ ነው የምናደርጋት ማለት ነው። ስለዚህ ተስፋ የምናደርጋትን ደግሞ በመጀመሪያ ምን አለን? ምን እንዲኖረን ያስፈልጋል? ሃይማኖት አይደል? የሃይማኖት መሰረት ብለን ይሄ ሁሌ የምንጸልየው አያችሁ እንግዲህ እንደ ቀላል እንኳን የምናየው ይሄ የሃይማኖት መሰረት ወይም ደግሞ ጸሎተ ሃይማኖት ብለን የምንጸልየው ለካ እግዚአብሔርንም ለማግኘት ይጠቅመናል ማለት ነው። በዚች 10 ደቂቃ እና 15 ደቂቃ ባልሞላች ጊዜ ውስጥ እንኳን ይችን ጸልየን ይሄንን አምነን ከዛ በኋላ ተስፋ የምናደርገው ዓለም አለን ማለት ነው። ተስፋ የምናደርገው መንግስተ ሰማይ አለን ማለት ነው። ይሄን ዘውትር እንጸልያለንና በምንጸልይበት ሰዓት እያስተዋልንም እንድንጸልይ እየገባችሁ ነው። የሃይማኖት ጸሎት እንጸልያለን አይደል? እሱን እያስተዋልን የእመቤታችን ሰላም ለኪ ድረስ እሱን ጨርሰን ወደ ውዳሴ ማርያም እስክንገባ ድረስ ያለውን እያስተዋልን ከዛም በኋላ ያለውን እያስተዋልን እንጸልይ። በዛ ውስጥ እነዚህ አባቶቻችን ኋላም ከሰለስቱ ምዕት በኋላ የተነሱ አባቶቻችን የሰሩልንን ስርዓት የሃይማኖት መሰረት ሁሌ ሃይማኖት አበው የሚነበብልን እነሱ የተነጋገሩትን የተወያዩትን አርዮስ እንዴት እንደተወገዘ መቅዶንዮስን፣ ንስጥሮስን እነዚህ ሌሎችንም መናፍቃን እንዴት እንዳወገዙ ሊቃውንተ ቤተክርስቲያን ያስተማሩ ትምህርት ነው ከቅዳሴ በኋላ ሁሌ የምናነበው። ይህች ግን የሃይማኖት መሰረት የምንላትን አውቀን ወንሴፎ ትንሣኤ ሙታን የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን። ተስፋ የምናደርገው ምን ካለን ነው? ሃይማኖት ካለን ነው። እግዚአብሔርን ካወቅን፣ እግዚአብሔርን ካላወቅን ተስፋ አይኖረንም። ይህን ለመረዳት ሰው ዛሬ ንስሐ አይገባም አይደለም። ንስሐ የሚገባው ሰው ዓለም ሁሉ ምን ሆኗል? ጠፍቷል። ዓለም በኃጢአት ውስጥ ነው ያለው። ንስሐ የሚገባ ከሆነ መንግስተ ሰማይን ወይም ደግሞ ትንሣኤ ሙታንን ተስፋ እያደረገ ነው ማለት ነው። ሰው ንስሐ ካልገባ የሙታን መነሳት አይቀርም። ምክንያቱም ትንሣኤ ዘጉባኤ ነው የሚባለው። አንዱም አምስቱ አዕማደ ምስጢራት ላይ የምንማረው ይሄ ነው። ሚስጥረ ሥላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን ብለን ሚስጥረ ትንሣኤ ሙታን፣ ይሄ ትንሣኤ ዘጉባኤ ይባላል። ስለዚህ እግዚአብሔርን ያወቀ ሰው ንስሐ የሚገባ ሰው ምን አለው ማለት ነው? ተስፋ አለው ማለት ነው። ይሄ ዓለም አልፎ እኛ ሞተን የምንነሳበት ጊዜ አለና ያንን ተስፋ እናደርጋለን ማለት ነው። ሰው ንስሐ የማይገባ ከሆነ፣ እግዚአብሔርን የማይፈራ ከሆነ፣ ዕለተ ሞቱን የማያስብ ከሆነ ዝም ብሎ ትንሣኤ ሙታን ቢያስብም አያገኘውም። ለምን? ትንሣኤ ዘጉባኤ ላይ እናንተ አመፀኞች የሚባሉ ስላሉ። እየገባችሁ ነው? አምላካችን ኢየሱስ ክርስቶስ ይህንን ዓለም ለማሳለፍ ሲመጣ ትንሣኤ ዘጉባኤ አለ። ሁሉም ይነሳል። ትንሣኤ ዘጉባኤ ማለት ለምሳሌ እንዲገባ ቀድሞ ከብዙ ዓመት በፊት የሞቱ ሰዎች ነፍስና ስጋቸው የተለዩ ሰዎች አሉ አይደል? ነፍሳቸው በገነት ወይም በሲኦል ይገኛል። ስጋቸው የት ነው ያለው? በመቃብር አይደል? ስጋቸው በመቃብር አለ።
የሙታን ትንሣኤ ማለት የእነሱ መነሳት ብቻ አይደለም። እንደገና አሁን ዛሬ እንኳን ቢመጣ አምላካችን ኢየሱስ ክርስቶስ ዓለምን የሚያሳልፍበት ሰዓት አሁን እንኳን ቢሆን ምን እዚሁ እንደቆምን እንሞትና እንነሳለን ማለት ነው። ስንነሳ ግን በእንዲህ አይነት አይደለም የምንነሳው። ልክ ስንዴ ሲዘራ ስንዴው ምን ይሆናል? ይፈርሳል አይደል? ይበሰብስና ከዛ በኋላ ይበቅላል፣ ብዙ ያፈራል ማለት ነው። እያንዳንዳችን ቆመን እንኳን ያለን ሰዎች ልክ ዓለም ሲያልፍ እንግዲህ አባቶቻችን መጽሐፍቱ እንደሚያስተምሩ በመጀመሪያው መለከት ሲነፋ ተለያይተው የነበሩ አጥንቶች እንደገና ደግሞ አፈር የሆነው ስጋ ይዋሃዳል ማለት ነው። ወደ አንድ ቦታ ይሰበሰባል። ይሄ ከተሰበሰበ በኋላ ሁለተኛው መለከት ላይ እንደ ትኩስ ሬሳ ይሆናል። በዛ ሰዓት ነው የቆምነው ሁሉ ልክ እንደ ትኩስ ሬሳ እንደቆምን ከአይን ጥቅሻ በፈጠነ ሁኔታ ሁላችንም በሶስተኛው መለከት ወዲያው እንነሳለን። ስንነሳ ግን አጭር የለም፣ ረጅም የለም፣ ጥቁር የለም፣ ቀይ የለም። ሁሉም ጻድቃን የሆኑት እግዚአብሔርን ያገለገሉ ተስፋ መንግስተ ሰማያትን ትንሣኤን ተስፋ ያደረጉ ሰዎች በሃይማኖት የኖሩ ሰዎች ብርሃን ለብሰው ብርሃን ተጎናጽፈው የእግዚአብሔር ክብር በዝቶላቸው ይነሳሉ። ወዲያው ሁሉም አፈር የሆኑትም በሕይወት ያሉትም ወዲያው ስራቸውን ይዘው ይነሳሉ ማለት ነው። እነዛ ኃጢአተኞች ደግሞ እንደዚሁ በግራ ይቆማሉ ይላቸዋል። እነሱ ደግሞ ጠቁረው የሰይጣን የዲያብሎስ መገለጫ መስለው ከፍተው ይነሳሉ። ለምን? ስራቸው የከፋ ስለሆነ ማለት ነው። ጻድቃኖቹን ወንጌላችን እንደሚነግረን ጻድቃኖቹ በበግ ይመስላቸዋል። እነዛ ብርሃን የሚጎናጸፉት ልክ በሶስተኛው መለከት ላይ እነዛ ጻድቃን የሚባሉትን በበግ ይመስላቸዋል። በበግ የተመሰሉበት ምክንያት ብዙ ነው። በግ ለእረኛው የምትታዘዝ፣ የበግ እረኛ ከፊት ለፊት ሆኖ አንዷን ብቻ ይዞ ከሄደ ሁሉም ይከተላል። በግ ሀፍረተ ስጋዋን ትሸፍናለች። በግ በደጋ ትኖራለች። በግ ምናልባት ተኩላ መጥቶ አንዷን በግ ይዟት ከሄደ በጎች ሁሉ እዛ ቦታ አይመለሱም ዳግመኛ ማለት ነው። እነዚህንና ሌሎች ምሳሌዎች አላቸው። በበግ ይመሰላሉ። ማን? ጻድቃን፣ እግዚአብሔርን ያገለገሉ፣ እግዚአብሔርን የመሰሉ፣ አሁንም ጸሎተ ሃይማኖት እየደገሙ እግዚአብሔርን እያገለገሉ ንስሐ እየገቡ ሥጋ ወደሙ እየተቀበሉ ተስፋ መንግስተ ሰማያትን የሚናፍቁ ሰዎች፣ ተስፋ መንግስተ ሰማያትን የማይናፍቁ በዚህ ዓለም እንኑር ብቻ እንብላ እንጠጣ እያሉ እንደ ሎጥ ዘመን እንደ ኖህ ዘመን እግዚአብሔርን የረሱ ደግሞ በፍየል ይመሰላሉ። ፍየል ሀፍረተ ስጋዋን አትሸፍንም አይደል? እንደዚህም ኃጢአተኞች ሀፍረታቸውን አይሸፍኑም አይደል? ኃጢአታቸውን ይሸፍናሉ ይሸፍናሉ። ለምሳሌ አሁን ወንድ ለወንድ እንጋባ፣ ሴት ለሴት እንጋባ። ይሄ አሁን የሚያስቀስፈው ዓለም የጠፋበትን ኃጢአት በአደባባይ ያወጡ። ስለዚህ አፍሩም ማለት ነው። በፍየል ይመሰላሉ። ፍየል ቆላ የሚያቃጥል ቦታ ትወዳለች። ደጋ ቦታ የልምላሜ የሰላም ቦታ ነው። ለጻድቃን በበግ የሚመሰሉት ገነት ይገባሉ፣ መንግስተ ሰማይ ይገባሉ። ፍየል ቆላ ትወዳለች፣ ብርድ አትችልም። ኃጢአተኞችም ቦታቸው የሚያቃጥል ቦታ ሲኦልና ገሃነመ እሳት ይሆናል ማለት ነው። ተኩላ መጥቶ አንዷን ፍየል ከወሰደ ለተወሰነ ጊዜ ይበረግጉና ከዛ ተመልሰው እዛ ቦታ ይመጣሉ። ምናልባት በዚህ ዓለም ያለ ሰው ቢሞት ለጊዜው ሰው ደረት ይደቃል፣ ለካ ሞት አለ ብሎ ያስባል። እንደ ፍየል ይረሳውና ተመልሶ እዛው ኃጢአት፣ ዘማ ከሆነ ዝሙት፣ ስርቆት ከሆነ መዳራት ከሆነ እዛው ተመልሶ ይገባል። እነዚህን ሁሉ በትንሣኤ ወቅት በጎችና ፍየሎች ይላቸው። ሁሉም እንደ ስራው ይነሳሉ። ተስፋ የምናደርጋት ይችል ነው ማለት ነው። ያለንበት ወቅት የትንሣኤ ወቅት ስለሆነ ነው ይህን የምንነጋገረው። የሚቀጥለው ደግሞ እርገቱ ስለምናወራ። ስለዚህ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። ስለዚህ አሁን ልባችን መነሳት የለበትም ትላላችሁ።
ንስሐ ያልገባ ልብ ስላለ፣ ስጋው ደግሞ ለመቀበል ያልተዘጋጀ ልብ ስላለ፣ ስለዚህ አሁን ወንሴፎ ትንሣኤ ሙታን በኋላ መነሳት ሳይሆን አሁን ልባችን መነሳት አለበት። ከተጣላን መታረቅ፣ እግዚአብሔር ለማገልገል ዓለሙ እንደሆነ እየባሰበት እንጂ እየተሻለ እንደማይመጣ አምላካችን ኢየሱስ ክርስቶስ ህልቀተ ዓለም መች እንደሆነ አስረድቶናል። ህልቀተ ዓለም የምንለው ዓለም እያለቀ መሄዱ ማለት ነው። ከትንሣኤ ሙታን ከትንሣኤ ዘጉባኤ አስቀድሞ ህልቀተ ዓለም ይሆናል። ዓለም ሁሉ ነገር ያልቅለታል፣ ከሁሉ ነገር ይቀነሳል። ምሳሌ ፍቅር ይቀንሳል። አልቀነሰባችሁ? እንግዲህ በኢትዮጵያ እያለን እንኳን አብዛኞቻችን በየጎረቤቱ ነበር የምናድረው የምንውለው። እናቶቻችን ልጃቸውን ለአንዷ ሰጥተው ይጠበቃል። ወላጅ የራሱን ልጅ ብቻ አይደለም የሌላውን ልጅ እንኳን የሚጠብቅበት የሚቀጣበት ዘመን ነው። በቀላሉ እንድንረዳው ፍቅር የለም አይደለም። የጎረቤት የጓደኛ ባልና ሚስት ዛሬ ፍቅር የለም አይደለም። ባልና ሚስት ሰው ከራሱ ጋር ፍቅር የለውም። ከራሱ ጋር የቆመ ሰው ራሱን እንኳን አይወድም። ፍቅር ይቀዘቅዛል። ጦርነት ይሆናል። ስለ ጦርነት እንግዲህ አይነገረንም። ስደት ይሆናል። ስለ ስደት አይነገረንም። መከራ ይመጣል። ያላየኑ ያልሰማኑ መከራ አለ። እንደገና ደግሞ የምግብ ጣዕም እንኳን ይቀነሳል። ህልቀተ ዓለም ስለሆነ አሁን የምግብ ጣዕም አለ። እናቶቻችን አባቶቻችን የሚያውቁት ነው። እኛ በጊዜያችን እንኳን ያየነው መልካም ነው እየተባለ እንኳን የምንመገበው ዛሬ የምግብ ጣዕም የለውምና በሽታው ነው። ይሄን አትመገብ ነው የምንባለው። ፍቅር ይቀዘቅዛል፣ የምግብ ጣዕም ይቀነሳል፣ ከጣዕሙም ይነሳለታል። የፀሐይ ዋዕይ እንኳን ፀሐይ ራሷ ትበረታለች። ለምን? የዚህ ዓለም ሁሉ ነገር እያለቀ ስለሄደ ሳይንቲስቶች እየተመራመሩ የኦዞን መሸንቆር እየተባለ ፀሐይ እየበረታች አሁን በረዶ የሆነው እየቀለጠ ነው አይደል? ለብዙ ዓመታት በረዶ የነበረው ቦታ እየቀለጠ ብዙ ሰዎችን በማዕበል አማካኝነት በጎርፍ አማካኝነት ሲወስድም እናያለን። ይሄም ራሱ ሁሉ የአየሩ ራሱ ከሰዓቱም ያጥራል ይላል። ከሰዓቱም ያጥራል፣ ከሰዓቱም ይቀነስለት። ረድኤተ እግዚአብሔር የለውም። ሰው ዛሬ ለብሶ በአግባቡ የሚሞቀው አለ። በልተን ሰላም የምናገኘው፣ ጠጥተን ሰላም የምናገኝበት፣ ለብሰን የሚያምርብን ሰላም የምናገኝበት ዘመን እያለቀ መጥቷል። ይሄ ህልቀተ ዓለም ይባላል ማለት ነው። ይሄ ሁሉ እየሄደ ሐሰተኞችም በዚሁ መጠን ይበረታሉ። ለምን? ሰይጣንም ቀሪ ዘመኑ እያለቀበት እያጠረበት ሲሄድ የመጨረሻው ዘመን ሲቃረብ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም እንደመጣ ከመምጣቱ አስቀድሞ ዮሐንስን እንደላከ እንደዚሁ ደግሞ መንገድ ጠራጊዎቹን ይልካል። ማን? ሰይጣን። ሐሰተኛው ክርስቶስንም የሚያዘጋጅበት ጊዜ በዚህ በህልቀተ ዓለም ውስጥ ነው። አሁን ሐሰተኛ ወንጌላውያን፣ ሐሰተኛ መምህራን፣ ሐሰተኛ ክርስቶሳውያን የሚመጡበት ጊዜ ነው ማለት ነው። በማቴዎስ 25 የምንማረው በደብረ ዘይት ስንማር የነበረው ይሄ ሁሉ ህልቀተ ዓለም ነው። ከህልቀተ ዓለም በኋላ ምን አለ? ምጽአተ ክርስቶስ ይሆናል ማለት ነው። አምላካችን ኢየሱስ ክርስቶስ ይመጣል። ከዛ በፊት ሐሰተኛው ክርስቶስ ተወልዶ ባለፈው ስለተማርነው ቤተልሔም ይወለዳል። የሚወለደውም ከእስራኤላውያን ነው። እናቱ መቃብር አካባቢ ስትሄድ አንድ አይና የሆነ ሰው ያስነውራታል። እዛ ቦታ ትጸንስና በድንግልና ጸነስኩ ትላለች። ስለዚህ በድንግልና ጸነስኩ ካለች እስራኤላውያን የሚፈልጉት በድንግልና የምትጸንሰውን ማርያምን ነው ማለት ነው። ሐሰተኛ ማርያም ማለት ነው። እሷን የት ይወስዷታል? ቤተ መንግስት። ቤተ መንግስት ከሄደች በኋላ እንክብካቤው ይበዛል። ድንግል ሳትሆን ትወልዳለች። ከወለደች በኋላ ድንግል በድንግልና ወልዳለች። የመጀመሪያው የዓለም አዳኝ አምላካችን ኢየሱስ ክርስቶስ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ሲወለድ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ነበር። አይሁድ ግን እመቤታችንና ክርስቶስን ያልተቀበሉት ለምንድን ነው? አንደኛ ቤተልሔም ወይም ደግሞ ቤተ መንግስት ስላልኖሩ እነሱ እንደሚሉት ዓለምን አንድ የሚያደርግ ወይም ደግሞ ዓለምን አንድ አድርገው የሚገዙት ሮማውያንን የሚያጠፋላቸው መሪ ሳይሆን ክርስቶስ ኢየሱስ የመጣው ደግሞ ዓለምን አንድ የሚያደርግ፣ አሕዛብና ሕዝብን የሚያስታርቅ፣ በአንድ የሚያኖር፣ የጠፉትን ከሲኦል የወጡትን ወደ ገነት ለመመለስ የመጣ ስለሆነ በዚህና በሌሎቹ ምክንያት አምላካችን ኢየሱስ ክርስቶስን አልተቀበሉምና አምላካችን ኢየሱስ ክርስቶስ ቤተልሔም በከብቶች በረት ተወለደ። ይችኛዋ ሴትዮ ደግሞ፣ ይችኛዋ ማርያም ደግሞ ሐሰተኛዋ የት ትወልዳለች? ቤተ መንግስት። ስለዚህ የጦር ኃይል ያቋቁምለታል፣ ኃያል ይሆናል። ሰይጣን መንፈሱን ይሞላበታል፣ ኃያል ሆኖ ይነሳል፣ የጦር ጀነራል ይሆናል። ስለዚህ እሱን የማይከተል ሁሉ ይገደላል ማለት ነው። አማናዊ ክርስቶስን ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር፣ ኋላ ይሄን ዓለም የሚያሳልፍ አምላክ፣ ሁላችንን ያዳነውን አምላክ የምናምን ሁሉ በዛ ሰዓት ሰማዕትነት የሚቀበሉበት፣ ላመንና ለተፈቀደለት ለጸና እግዚአብሔር አጽናኝ ለሚል፣ ምክንያቱም በዛ ሰዓት ብዙዎች ራሳቸውን ክደው ለሐሰተኛው ክርስቶስ ይሰግዳሉ። ለምን? ጨረቃን ይዞ ይመጣል። ሐሰተኛ ጨረቃ ይዞ ይመጣል። ፀሐይ ይዞ ይመጣል። ሙታንም ይነሳሉ። ሙታንንም እያስነሳ ይመጣል። ዛሬ በቀላሉ እንኳን በሀገራችንም ብዙ ታምራት እየተደረገ የሚሰገድላቸው ሰዎች አሉ አይደል? ኢትዮጵያ ውስጥ ነጠላ እየተረገጠላቸው የሚኬድ አሉ። ስዕላቸው ከእመቤታችን ጋር አብሮ የሚሸጥና የሚሰገድላቸው ሰዎች ኢትዮጵያ ውስጥም አሉ። ይሄ ጅማሬው ነው። ህልቀተ ዓለም ላይ እንደሆነ እንድንረዳ ምልክት እየፈለግን አመንዝራ ትውልድ ምልክትን ይሻል እንዳለ ወንጌሉ፣ በምልክት ብቻ የሚሄዱ ሰዎች ሐሰተኛው ክርስቶስን ይከተሉታል። ስለ ኢየሱስ ክርስቶስ ብሎ የሚቆም የለም። ብዙ ሰዎች ሰማዕት ይሆናሉ። ሰማዕትነት ለመቀበል የተዘጋጀ ልቦናና ሃይማኖት ያለው ሰው ሲጠፋ ብሔረ ብፁዓንና ብሔረ ሕያዋን ያሉ ቅዱሳን እነ ኤልያስ፣ እነ አቡነ አረጋዊ፣ እነ ዮሐንስ፣ እነ እዝራ እየመጡ ሰማዕትነት ይቀበላሉ ማለት ነው። ኤልያስ ይመጣል የተባለበት ጊዜ ይደርሳል። ያኔ እነሱ ሰማዕት ከሆኑ በኋላ ይህ ዓለም ያልፋል። ወንሴፎ ትንሣኤ ሙታን እያልን ተስፋ የምናደርገው ዓለም ያልፋል። አንዳንዴም ቀድሞ እግዚአብሔር ቢጠራን ጥሩ ነው። እንደዚሁ ንስሐ ከገባን ስጋው ደግሞ ከተቀበልን በኋላ እግዚአብሔር ቢጠራን በኋላ ልንነሳ እንችላለን። በዛች የመከራ ሰዓት ግን ብዙዎች ይክዳሉ፣ ብዙዎች ይክዳሉ። ስለዚህ የሚያስፈልገን የልቦና ትንሣኤ ነው። አምላካችን ኢየሱስ ክርስቶስ እነሆ ሞትን ድል አድርጎ ትንሣኤን አብስሮልናል። ሞአ አንበሳ አይደለም የምንለው? አንድ ምሳሌ እንናገር። አምላካችን ኢየሱስ ክርስቶስ በአንበሳ ይመሰላል። ብዙ የሚመሰልባቸው አሉ። የትንሣኤውን ብቻ እንናገር። የአንበሳ ደቦል ሲወለድ ልክ እንደተወለደ ትንፋሽ የለውም፣ እንደሞተ ነው የሚሆነው። ማን ነው እንዲህ የሚሆነው? መኖራችሁን ለማወቅ ነው። እንደተወለደ እንደሞተ ይሆናል። ማን ነው? የአንበሳ ደቦል እንደተወለደ በቃ ይሞታል። ጸጥ ነው፣ ትንፋሽ የለውም፣ እንደሞተ ይሆናል። እግዚአብሔር ግን በእያንዳንዱ ፍጥረት ላይ እንኳን የረቀቀ ከአእምሯችን በላይ የሆነ ነገር እንደሚሰራ ያስረዳናል። እና የዚህ የአንበሳው አባት ይመጣል። እናቱ አይደለች፣ አባቱ ይመጣና በዚህ ተወልዶ እንደሞተ የሆነ አንበሳ ላይ ፊት ለፊቱ ቆሞ ይጮህበታል። ያኔ ብድግ ብሎ አንበሳ ሆኖ ይንቀሳቀሳል ማለት ነው። የእኛም አነሳስ እንዲሁ ነው። አንድም እግዚአብሔር ወልድ በገዛ ፈቃዱ በአብ ፈቃድ ሞቶ እንደተነሳ እኛም በአባታችን በእግዚአብሔር ፈቃድ ከሙታን የምንነሳበት ጊዜ እንዳለ እንድንረዳና እንድንማር። ስለዚህ ወንሴፎ ትንሣኤ ሙታን፣ ትንሣኤ ሙታንን አሁን ተስፋ ማድረግ ይገባል አይገባም? የሚገባው ግን ተስፋ ግን የምናደርገው ምን እያደረግን ነው? እምነታችንን አውቀን በመጀመሪያ የሃይማኖት መሰረት አለ አይደል? እሷን እንኳን እቺ ሁሌ የምንጸልያትን የሃይማኖት መሰረት የሃይማኖት ጸሎት ብለን የምንጸልያትን አውቀን አምነን፣ ማንበብ ብቻ ሳይሆን አምነን እና አውቀነው ንስሐ እየገባን ስርዓተ ቤተ ክርስቲያንን እየጠነቀቅን ስጋው ደግሞ እየተቀበልን ከሄድን ቅዱስ ዮሐንስ በራእዩ ያን ሁሉ ነገር አሳይቶ ወደፊት የሚሆነውን ስለ ዓለም ፍጻሜ አሳይቶት መንግሥተ ሰማይን አስጎብኝቶት በዚህ ዓለም የሚሆነውን አሳይቶት፣ ኃጥአን የት እንደሚገቡ አሳይቶት፣ ጻድቃን ሁሉን ነገር አሳይቶት፣ ተገስጾም እንደገና የምነቅፍብህ ነገር አለ እየተባለ እየተነገረው ቆይቶ በመጨረሻ ላይ ግን ምን አለ? አሜን፣ እኔ ለእያንዳንዱ እንደ ዋጋው እንደ ስራው እከፍል ዘንድ አለ። ለእያንዳንዱ ራእይ ላይ ነው። ለእያንዳንዱ እንደ ስራው፣ እንደ አገልግሎቱ፣ እንደ እምነቱ፣ እንደ ትጋቱ እከፍል ዘንድ ዋጋዬ ከኔ ጋር ነው። አልፋና ኦሜጋ፣ መጀመሪያና መጨረሻ እኔ ነኝ። በቶሎ እመጣለሁኝ። ድንገት ስንጠራ በቶሎ መምጣቱ ነው። ድንገት የምንጠራ ሰዎች አለን አይደል? ወደፊት 20 30 ዓመት ስናስብ፣ ሀብት ስናሳድድ፣ ዛሬ ያከማቸኸውን ሀብት ሳትመገበው ሳታየውም ዛሬ ነፍስን እንፈልጋለን፣ መልአከ ሞት ይመጣል ማለት ነው። ይሄ በቶሎ መጠራት፣ በቶሎ እመጣለሁ። ይሄ ዓለም የሚጠቀለልበት ጊዜ ይመጣል። እንደ ሰፌድ ይጠቀለላል፣ እንደ ጨርቅ ይጠቀለልና ዛሬ የምንኮራበት፣ የምንጨነቅበት፣ የምንባላበት፣ ወንድም ወንድሙን የሚገልበት፣ የሃይማኖት መሪዎችን ጭምር ወንድም ወንድሙን የሚያጠፋበት፣ ሀያላን ሀገር እየተባሉ አንዱ አንዱን ባሪያ አድርጎ የሚገዛበት፣ አንዱ አንዱን የሚጨቁንበት፣ አንዱ አንዱን የሚገልበት፣ አንዱ አንዱን የሀገሩን ሀብት እንኳን እንዳይበላ የሚያደርግበት እነዚህ ሁሉ ጊዜዎች ይመጣሉ አሉም አሁን። ለቅዱስ ዮሐንስ ግን እነሆ በቶሎ እመጣለሁ፣ ዋጋዬ ከኔ ጋር ነው። አሁን ዋጋችንን የሚከፍለን አምላክ አለ። አሁን ዋጋ የሚያሰጥ ስራ አለን ወይ? እስቲ ራሳችንን እንመዝን። አሁን ዋጋ አምላካችን ኢየሱስ ክርስቶስን ቅዱስ ዮሐንስ ወንጌላዊ ምን አለ? አሜን ጌታ ሆይ በቶሎ ና አለ። በቶሎ ይምጣ። ያልታረቅነው ሰው ካለ እናስብ ማለት ነው። ንስሐ ያልገባ ነው ካለ ንስሐ እንግባ ማለት ነው። መቼም እዚህ የምንሰበሰበው አሁን እዚህ ቦታ በተቀደሰው ስፍራ እየተገናኘ ነው። ትንሣኤ ሙታንን አስበን በዛ ሰዓት የአባቴ ብሩካን ቃለ ሕይወት ለመስማት ነው እንጂ ቦታ ስላጣን አይደለም፣ ጊዜ ስለተረፈን አይደለም። በአንዳንዶች ሕሊና ምን ላሉ ልጆቻችንም እያለን አይደለም። ለራሳችን ብለን ከመጣን ለልጆቻችን እንተርፋለን። አንዳንዶች ለልጆቼ ስል ቤተክርስቲያን ሄዳሉ የሚሉ ስላሉ አይደለም፣ ልጆች ለመጠበቅም አይደለም። ልጆቻችንን ለማዳን መጀመሪያ እኛ እንድናለን። ልጆቻችንን ለማጽደቅ መጀመሪያ እኛ አምነን ለመጽደቅ መዘጋጀት አለብን ማለት ነው። ስለዚህ ቅዱስ ዮሐንስ አሜን በቶሎና ጌታ ሆይ በቶሎና አለ። ስለዚህ በቶሎ ቢመጣ ምን ስራ አለ? መልካም ስራ አለን። እንግዲህ በየህሊና ህሊና ዳኛ ስለሆነ ኢዮብ ምን አለ? ያ ሁሉ መከራ ደረሰበት፣ በጽድቅ ነው መከራ የደረሰበት። ዛሬ በትንሿም አንታገስም፣ በትንሿ እንኳን አንታገስም። ሰይጣን ቀናበት፣ መልካም ስራውን አይቶ አሰቃየው። ያ ሁሉ ባለጸጋ እየተባለ ዓለም የሚኮራበት ኢዮብ በአንድ ቀን ግመሎቹ፣ በአንድ ጊዜ በጎቹ፣ ፍየሎቹ፣ ሀብቱ ሁሉ አንድ የጠፋ። አንደኛው ተናግሮ ገና ሳይጨርስ የአህዮቹ ይመጣል፣ የግመሎቹ ይመጣል። ወዲያው መብረቅ ገደል ውስጥ እየገቡ ሁሉም አንድ ያለቁ። ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል። ለምን አለ ኢዮብ? ይሄን ቃል ሊል የሚችለው አስቀድሞ እርሾ ቢኖረው። እግዚአብሔርን ካወቅን፣ እግዚአብሔርን የምንፈራ፣ በንስሐ የምንኖር ከሆነ፣ እግዚአብሔር በሕይወታችን እንዲኖር የምናደርግ ከሆነ በመከራ ሰዓት አንክደውም። ሕይወታችንን ለእግዚአብሔር ስለማንሰጥ አንደበታችን እንኳን ጸያፍ ነገር ይናገራል። እግዚአብሔርን የሚያስክድ ሌላውን የሚያሳስት ነገር እንናገራለን። ኢዮብ መንፈስ ቅዱስ ከእሱ ጋር ነው። መከራ ቢቀበል እንኳን አብሮት መከራ የሚቀበለው እግዚአብሔር ነው። እግዚአብሔር ስንታሰር አብሮ ይታሰራል አይደል? ታመን ሳለ በአልጋ እንኳን ብንሆን አልጋችን ጋር ማን አለ? እግዚአብሔር አለ። እንደዛ ማመን አለብን ማለት ነው። እና ኢዮብ ያ ሁሉ ነገር ሆኖ መጨረሻ ልጆቹን ባሳጣ። ሰው ልጅን እንኳን ሲያጣ እንዴት እግዚአብሔር ጨከነብኝ አምኜው እንላለን አይደል? እንዴት አምኜው ይሄን ሁሉ ሀብቴን አጠፋብኝ፣ እንዴት እግዚአብሔር ረሳኝ እንላለን አይደል? እኛ ከራሳችንም አልፎ የእሱን መከራ አሳየኝ እንላለን አልፈን እንኳን። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ይሄ የመንፈስ ቅዱስ ነው። ዛሬ የምናገለግላት ትንሿ ነገር ነገ በጽድቅ እንድንቆም ትረዳናለች። ዛሬ ቤተክርስቲያን የምታጸዱ፣ ይሄን የምታስተካክሉ፣ ለጸሎት የምትተጉ፣ ስለ ጉባኤው የምታስቡ፣ የምታስተባብሩ፣ ቤተክርስቲያናችንን አስፋለን የምትሉ፣ በትህትናና በፍርሃት የምታገለግሉ ነገ እግዚአብሔር ይሄንን ትልቅ አድርጎ በየት በኩል እንደሚከፍላችሁ አታውቁም። ለመንግስቱም ያበቃል። ኢዮብ ይሄ ሁሉ መከራ ሲመጣበት በመጀመሪያ የነበረው አገልግሎት እግዚአብሔር ሰጠ፣ እግዚአብሔር ነሳ እንዲል አደረገው ማለት ነው። ሀብቱ ንብረቱ። አሁንም ሰይጣን አልተውም። አያችሁ፣ ሰይጣን ደረጃውን ከፍ እያደረገ ነው የሚመጣው። ጸጋ ሲበዛልን፣ ጸጋ እግዚአብሔር እየበዛ በሄደ ቁጥር የሰይጣንን ፈተና የዓለምን ፈተና ከፍ እያለ ነው የሚሄደው። እንደገና የሚሰግድበትን የሚጸልይበትን አካሉንም እንደገና ደግሞ አሳጣው። አካሉ ቆሰለ፣ ሸተተ። አሁንም እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ እግዚአብሔር ማመስገን ጀመረ። በዚህም ውስጥ ማን አለ? ለካ በሚሸተው በኢዮብ ቁስል ውስጥ ከኢዮብ ቁስል ጋር ማን አለ? ስሙን ጥሩት። ማን አለ? እግዚአብሔር አለ። ቁስላችንን እንደ ሰው ሸተተኝ የማይል የማይጸየፍ በደል ኃጢአታችንን የሚሸተው የሚከረፋው ሰይጣን የሚደሰትበትን ኃጢአታችንን እግዚአብሔር ሸተተኝ ኃጢአተኛ ነው ብሎ የማይንቅ መሆኑ፣ ቆስሎ እንኳን እግዚአብሔር ሰጠ እግዚአብሔር። እንደገና ደግሞ ሰይጣን እሱን ቢያቅተው በባለቤቱ አደራያችሁ። ውጊያ በባለቤት ይመጣል፣ በልጆች ይመጣል፣ በስራ ይመጣል። ይሄ ደግሞ ማህበራዊ የሆነ ስንፈጠር ማህበራዊ ስለሆነ ውጊያውን በማህበራዊ እያሰፋ ነው የሚሄደው። ሚስቱን እንደገና አደረባትና አንተ ልጆቻችንን አጣ፣ ንብረታችንን አጣ፣ አካልን አጣ፣ እንግዲህ መሞት አይቀርም አለችው። መሞት ላይቀር እኮ ሰው እግዚአብሔርን አምኖ ቢሞት አይሻልም? እግዚአብሔርን ስደብና ሞት አለችው። ኢዮብ ውስጡ ግን ተስፋ ትንሣኤ አለ። የትንሣኤ ተስፋ አለ። ዘላለማዊ ሕይወት አለ። የመንፈስ ቅዱስ ሕይወት አለ። ምን ነው አለ። በትህትና ቁጣ እንኳን የለው። ምን ነው እግዚአብሔር የሰጠን መልካም ነገር ነበር፣ ብናጣው እግዚአብሔር የሰጠንን ብናጣው እንኳን ዳግም እንዲሰጠን እንጠይቃለን እንጂ እንዴት እግዚአብሔር ይሰደባል? ቅዱሳን አያችሁ፣ እግዚአብሔርን ይሄ ሰይጣን ነው ጽርፈት ወይም ደግሞ በእግዚአብሔር ላይ መገዳደር የሚያመጣው ሰይጣን ነው። የሰይጣን መንፈስ እያደረ ሲሄድ ሰው በእግዚአብሔር ያማል። እስራኤላውያን እግዚአብሔርን እያጉረመረሙ እንደተናገሩት ሰው የሆነ ነገር ሲጎልበት እግዚአብሔርን ይረሳል። ለሁሉም ይሄ ዓለም ለሁሉም እንደተሰጠ ለአሕዛቡም ለጨካኙም ፀሐይ እንደምትወጣ ጨረቃ እንደምትወጣ ይረሳና እግዚአብሔርን ያማርራል። ምን ነው እግዚአብሔር መልካሙን ሰጥቶን ነበር፣ ክፉንም ችግሩንም መታገስ አይኖርብንም። አንቺ አላት ከሰነፍ ሴቶች እንደ አንዷ ሆንሽ ወይ? ሰነፍ በልቡ አምላክ የለም ይላልና ቅዱስ ዳዊት እንደተናገረው ሰነፍ በልቡ አምላክ የለም ይላልና አንቺ ከሰነፍ ሴቶች እንደ አንዷ ሆንሽ ወይ? ማበርታት አይዞ ማለት ሲገባ መከራ የሚቀበለው ኢዮብ ነው። እሷ ግን አስቀድማ ሸተተች፣ አስቀድማ እሷ ወደቀች። ኢዮብ ግን በቁስል ውስጥ በመከራ ውስጥ ጸንቷል። ለምን? በመጀመሪያ እግዚአብሔርን ሲያገለግል ለካ ለመከራ ቀን አዘጋጅቶታል። እግዚአብሔር መች እንደሚከፍለን አናውቅም። ስንዘክር እግዚአብሔር ዛሬ እንደ ተራ እየዘከርን ያለችዋን የእመቤታችን ስም ሲጠራ የቅዱሳኑ ስም ሲጠራ እግዚአብሔር መች እንደሚከፍለን አናውቅ። የምድሩ አይደለም የሰማይ ክፍያ ነው። እግዚአብሔርን ሰደበሙት ብላ ስትናገር እንግዲህ ስለዚች ሴት አባቶቻችን ሁለት ይናገራሉ። አንደኛው አንቺ ከሰነፍ ሴቶች እንዳንዷ ሆንሽን ብሎ ሲያዝንባት ጠፋች ይላሉ። ገና እየታየ ጠፋች ይላሉ። ወዲያው ግን አባቶቻችን እንደገና ደግሞ አይ ኋላ መዳኛው ሆናለች እንድትድን ምክንያት ሆናለች። እግዚአብሔር ይህን ሁሉ ነገር ጽናቱን ተመለከተና ወዲያው እንደውም አስቀድሞ ሰይጣን ኢዮብን እንድትለየው መከራት በውስጡ አደረና ይላል። ሰይጣን ቀረባት፣ በጎልማሳ ሰው ሆኖ ባለሀብት ሆኖ ቀረባት መንገድ ላይ አንቺ ሴት እንደምን አለሽ የዛ የድሃው የምስኪኑ የሚሸተው ሰው ሚስት አይደለሽ አላት። አዎ አለች። ነው ወይ? አንዳንዴ ትዳር እንደዚህ ይናገራል። ሀብት በነበረው ሰዓት የሚወደድ ሲቸገር ሲታመም እቤት ሲውል የሚጠላም አለ። ሚስትም እንደዛ በሁለቱም በኩል ነው።
ሰላም ሲኮን ይወደዳል። ሲያጡ ሲነጡ መከራ ሲመጣባቸው የሚለዩ ሰዎች አሉ። ይሄ የኢዮብ ሚስት ጸባይ ነው። ሰነፍ በልቡ አምላክ የለም ይላል። አደረባትና አዋለችው። ነይ እኔ እኮ ብዙ ሀብት አለኝ፣ ንብረት አለኝ፣ ከሱ ጋር እንዴት ትኖሪያለሽ? አይሸትሽም አላት። አይሸታትም ነበር። እቤት ስትገባ ለካ የኢዮብ ቁስል ይሸታል። ለምን? የእግዚአብሔር ጸጋ ተለያት። የባሏ አካል ሸተታት። አካሏ ይሸታት ይከረፋት ጀመር። ይህን ሁሉ በውስጧ ካሳደረ በኋላ ተለየው አላት። እስከ ዛሬ ድረስ ከአንተ ጋር ይህን ሁሉ መከራ ችያለሁ፣ ኖሬያለሁኝ። አሁን ግን አንተ ሸተትከኝ አለችው። ከአንተ ጋር መኖር አልችልም፣ ቆስለሃል። እግዚአብሔርን ሰድበህ ሙት ብያለሁ፣ አልሰደብኩም። ከአንተ ጋር መከራ የማይበት ምክንያት የለም አለ። ግን ቀዳሚውን ማን ያውቅ ይሆን? አንዳንዴ እኮ ይሞታል የተባለው ሰው ነገ ተነስቶ ሲሄድ በቁም ያለው ሲመካ የነበረው ደግሞ ሲወድቅ እናያለን። እግዚአብሔር ሁሉን ስለሚሰራ እና ይቺ ሴት መጣችና ከዛሬ ጀምሮ እኔ ያንተ ሚስት አይደለሁም። አሁን አይምሯ ውስጥ ማን አለ? ባለጸጋ አለ፣ ጎልማሳ ሌላ ሰው አለ። የሌላ ሰው ቤት ኑሮ እያሰበች ነው። የሌላ ሰው ትዳር እያሰቡ ትዳራቸውን የሚያጡ ልጆቻቸውን የሚበትኑ ብዙ አሉ። ይሄ የልብ ትንሣኤ ማጣት፣ እግዚአብሔርን ማጣት፣ ከእግዚአብሔር መለየት፣ ረድኤተ እግዚአብሔርን ማጣት፣ የእግዚአብሔር በረከት ማጣት፣ መረገም ቤተሰቡን የሚበትናል። የበተነም ካለ ንስሐ እንዲገባ ነው የትምህርት። የተሳሳተም ካለ እንዲያለቅስ ነው ወደ እግዚአብሔር። ለምን እግዚአብሔር አንድ ያደረገውን ገና በመጀመሪያው ሰውን እንፍጠር ብሎ ሲፈጠር ነው እግዚአብሔር አምላክ የሰው ልጅ ብዙ ተባዙ ብሎ የባረከው። ይሄን ህይወት ነው እያጣ ያለው። ይቺ ሴት ከዛሬ ጀምሮ ከአንተ ጋር አይደለሁም ስትል ለእሱ አለቀሰላት። አለቀሰላትና በይ ምንም ነገር የለኝም፣ የቀረችኝ ይቺ ቀለበት ናት። ይሰማችኋል? ምናልባት የማይሰሙ ሰዎች እያየሁ ስለሆነ ሁለት ሰዎች ይቺ ቀለበቴ ብቻ ቀርታኛለች፣ ያለችኝ ይቺ ናት፣ ይቺ ውሰጂ አላት። እንደዛ የሚል ሰው አለ? እየተለየችው እየካደችው ሸተትከኝ ከረፋኝ እያለችው የእግዚአብሔር መንፈስ ያለበት ሰው የወደቀን እንኳን ሊያነሳ ስለሚችል ሀብቴ ይቺ ናት፣ ይቺ ውሰጂ አላት። ለካ ያቺ ቀለበት ስመ እግዚአብሔር ያለበት ነው። አጋንንት መቅረብ አጋንንት መቋቋም የማይችል ስለሆነ ያን ቀለበት አድርጋ ስትሄድ የሚጠብቃት በሰይጣን አምሳል ሆኖ ሰው መስሎ ከትዳሯ እየለያት የነበረው የሚጠብቃት ሰው አንቺ ሴት የያዝሽውን ጣይ፣ እጅሽ ላይ ያለውን ጣይ እያለ ይሸሻት ጀመረ። ወዲያው ደነገጠች። አንዳንዴ እኮ ወድቀን ሌሎችን ልናድን እንችላለን። እኛ እየሞት ሌሎች የዘላለም ሕይወት ሊያገኙ ይችላሉ፣ እኛ በሰራነው መልካም ስራ። ወዲያው የእግዚአብሔር መልአክ መጣ። ለምን? ኢዮብ እየጸለየላት ነዋ። ሊበቀላት አልፈለገም ኢዮብ፣ ሊተዋት አልፈለገም ኢዮብ። ለምን? እግዚአብሔርን ስለሚያውቅ፣ ፍቅርን ስለሚያውቅ፣ ሰላምን ስለሚያውቅ፣ አለመበቀልን ስለሚያውቅ፣ ሀዳጌ በቀል ስላለ ወዲያው ቆማ እያለ የእግዚአብሔር መልአክ ኢዮብን የበለጠ እንዲያከብረው ሰይጣንም ስለተዋረደ አንቺ ሴት ምን ሆነሻል አላት። ደነገጠች። እነሆ ባለቤትሽ ኢዮብ ይድናል፣ በዮርዳኖስ ጸበል ይጠመቅ፣ ወደ ባለቤትሽም ተመለሽ ይቀበልሻል አላት። እንዲህ ክዶ የሄደች ሴት እንኳን መመለስ ይከብዳል አይደል? እግዚአብሔር አሁንም ኢዮብ ስለሚጸልይላት መንፈሷ ኢዮብ እንደሚቀበላት አውቃ ኢዮብን ለማዳን ቤቷ ስትገባ እግዚአብሔርን አመሰገነና በል መልአኩ እንዲህ አይነት ነገር ነግሮኛል፣ ተስፋ ነግሮኛል። ተስፋ ስናጣ ነው ዛሬ ሁሉ ነገር የሚጨልምብን። ንስሐ የማንገባው ተስፋ ስንቆርጥ፣ ስጋው ደግሞ የማንቀበለው ተስፋ ስንቆርጥ ነው። ተስፋ ያለው ሰው ንስሐ ይገባል፣ ስጋው ደግሞ ይቀበላል፣ ይታረቃል። ለዓለምና ለሌላው ሕዝብ ለኃጢአተኛ ሰው ያስባል። ወዲያው ኢዮብ ደስ አለው፣ ጸበል ወሰደችው ዮርዳኖስ ተጠመቀ፣ ዳነ። ከዛ በኋላ አምስት አይደለም 10 ልጆች ወልደው ከብረው ሀብታቸው በዝቶ ኢዮብ የትህትና፣ ኢዮብ የጽድቅ፣ ኢዮብ የመከራ ሰው እየሆነ ሁላችን እንማርበታለን።
የተናገረው ግን አንዱ ምንድን ነው የተነሳንበት? ሕሊና ሚዛን ነው። የሰራነውን ስራ እናውቃለንና እንመዝን ነው። ምን አለ? ጓደኞቹ እየመጡ የበለጠ መከራውን ያበዙበት ነበር። አንተ እግዚአብሔርን በድለሃል፣ ኃጢአት ሰርተሃል እያሉ ሊያሳስቱት ይሞክሩ ነበረ። መልካም መካሪ እየመሰሉ ሲያስጨንቁት እኔ አለ በእውነትና በቅንነት ሚዛን ልመዘን አለ። ክፉ ሰርቼ ከሆነ፣ በልቤ እግዚአብሔርን ክጄ ከሆነ በእውነትና በቅንነት ሚዛን ልመዘን አለ። እስቲ አሁን እኛ ሕሊናችን ይመዝን፣ ምን ሰርተናል? ስለዚህ ሕሊናችንን እስቲ ሚዛን ስለሆነ እንመዝንና ተስፋ አለን ወይ? መንግስተ ሰማይ የሚያወርስ ዮሐንስ አሜን ጌታ ሆይ ቶሎና ብሎ እንደናፈቀውና እንደጓጓ ተስፋ እንዳደረገ እኛም ተስፋ የምናደርገው ሃይማኖት አለን ወይ? መልካም ስራ አለን ወይ? ትህትና አለን ወይ? ፍቅር አለን ወይ? ይህንን ልንመዝን ይገባል። ተስፋ የምናደርጋትን መንግስተ ሰማያትን እንድንወርስ የእግዚአብሔር ቅዱስ ፈቃድ የእመቤታችን አማላጅነት አይለየን። ይቆየን።